ሰላም፣ እንዴት ናችሁ? ደህና ናችሁ? በዛሬው ዕለት ይዤላችሁ የቀረብኩት በፈተና ወቅት ምን ማድረግ እንዳለብን እና ምን ማድረግ እንደሌለብን ነው። በተለይ ለፈተና class ከገባን፣ መፈተኛ ክፍል ከገባን በኋላ ምን ማድረግ እንዳለብን የተወሰኑ tip ኦችን ለማንሳት ፈልጌ ነው። በመጀመሪያ ደረጃ ስማችሁን እና የ registration ቁጥራችሁን መጻፍ እንዳትረሱ። ብዙ ጊዜ ተማሪ ወደ ፈተና ሲገባ እነዚህን ነገሮች ይረሳና በቀጥታ ስሙን ወደ መጻፍ፣ sorry፣ ጥያቄውን ወደ መግለጽ ይሄዳል ማለት ነው። ስለዚህ ስማችሁን መርሳት የለባችሁም። ሌላው የተለያዩ መመሪያዎች አሉ። እነዛን instruction ኦች በደንብ ማንበብ ያስፈልጋል። እነዛን መመሪያዎች በደንብ ማንበብ ያስፈልጋል። ምክንያቱም የትኛው ጥያቄ ይመለከተናል፣ አይመለከተንም፣ የትኛው መሰራት አለበት፣ የለበትም የሚለውን የሚሰጠን አቅጣጫ ስለሚኖር ለዛ ትኩረት መስጠት አለብን። ሌላው እያንዳንዱን ጥያቄ በትኩረት ማንበብ መቻል አለብን። እንዲሁም ጥያቄውን ስናነብ ጥያቄ ውስጥ ሊጠየቅ የፈለገው ጽንሰ ሀሳብ ምንድን ነው የሚለውን ነገር ስሩ በማስመር ማስቀመጥ ይጠበቅብናል ማለት ነው። እንዲሁም ከተቻለ ካሉት ጥያቄዎች ቀለል ያሉ ጥያቄዎችን ቶሎ ቶሎ ሰርቶ ለማለፍ መሞከር በጣም ወሳኝ ይሆናል። እንዲሁም ጥያቄ በምንሰራበት ሰዓት ከበድ የሚለን ጥያቄ ካለ እነዛን ጥያቄዎች ዘለን ማለፍ አለብን። እነሱ ጊዜያችንን ሊፈጁ አይገባም። ምክንያቱም እሱ ላይ ብዙ ጊዜ ካባከንን ቀጣይ ጊዜያችን ቀጣይ ቀላል ጥያቄዎችን ሰርተን ውጤት ማግኘት የምንችልበትን እንድናጣ ያደርጋል። ስለዚህ ይህንን በደንብ መጠንቀቅ አለብን። ሌላው የምንዘላት አንድም ጥያቄ ልትኖር አይገባም። ሁሉንም ጥያቄ ከመጀመሪያው እስከ መጨረሻው አይተን ሰርተን ማለፍ ይጠበቅብናል ማለት ነው። ሌላው ትኩረት ልንሰጠው የሚገባው በተቻለ መጠን ቢያንስ 10 ደቂቃ እንዲተርፈን በትኩረት መስራት አለብን። ምክንያቱም ይሄ 10 ደቂቃ ለምን ያገለግለናል? የእኛን ጥያቄ ከመጀመሪያው እስከ መጨረሻ በተለይ የከበዱን ጥያቄዎችን ምልክት አድርገን አልፈን እነዛን ጥያቄዎች ተመልሰን እንድናይ እድል ይሰጠናል ማለት ነው። ስለዚህ እነዚህን ነገሮች በፈተናችን ወቅት ከተገበርናቸው ጥሩ ውጤት የማምጣት እድል አለን ብዬ ገምታለሁ። አመሰግናለሁ። መልካም ፈተና። Thank you.